አሸባሪው የትግራይ ወራሪ ቡድን ላሊበላን ተቆጣጥሮ በነበረበት ጊዜ ሰብአዊና ቁሳዊ ውድመት አድርሰዋል። በጥምር ጦር በተወሰደበት ጥቃት የፈረጠጠው አሸባሪው ቡድን ሆቴሎችንም አውድሟል። ዘጋቢያችን ተመስገን ዳረጎት ከላሊበላ ተጨማሪ ዘገባ ልኮልናል።
Laundry በጣም ዘመናዊ laundry ነው። እሱን spare ኡን ነቅለው ወስደውታል። እንዳያገለግል ነው ያደረጉት። Physically ብቻ ማንቀሳቀስ የማይችሉትን ክፍል ብቻ ትተውት ሄደዋል እንጂ ሌላውን እንዳለ ጭነውታል። ሌላ ጀነሬተር አሉ። ሁለት አይነት ጀነሬተር፣ አንድ ቀላል ለተለያዩ አገልግሎት የሚጠቀሙባቸው፣ ሌላው ደግሞ ለምግብ አገልግሎት ለማብሰያ የሚጠቀሙበት ጀነሬተር አለ። ትንሿን በመጫን ሌላውን ትልቁን ደግሞ spare ኡን በመንቀል ያው ይዘውት ሄደዋል ማለት ነው።
በላሊበላ ከተማ ከፍተኛ ውድመት ከደረሰባቸው ሆቴሎች መካከል አሁን የሚገኝበት የአያት ሮሃ ሆቴል አንዱ ነው። ይህ ሆቴል በኢትዮጵያ ካሉ ጥንታዊ ከሚባሉ ሆቴሎች አንዱ ነው። አሸባሪውና ወራሪው የትግራይ ቡድን ወደዚህ ከተማ ከመጣ በኋላ ከፍተኛ ጉዳት ያደረሰበት ክፍል ይህ ነው። ይህ ክፍል እንግዲህ ወደ መኝታ ክፍሎች፣ ወደ ሬስቶራንቶችና ወደ ሌሎች የውሃ፣ የኤሌክትሪክ፣ የኔትወርክና ሌሎች አገልግሎቶች ስርጭት የሚሰራበት ክፍል ቢሆንም ዋናውን የሆቴሉን ማዕከል አሸባሪ ቡድኑ በመግባት ከፍተኛ ውድመት አድርሶበታል።
የቴክኒክ ክፍል አለና የቴክኒክ ክፍሉ አጠቃላይ የሆቴሉን እንቅስቃሴ የሚቆጣጠረው፣ የሚከታተለው፣ ሁሉንም room ኦች ላይ የሚደርሰውን ውሃ የሚያሞቀውንም ያንንም አጠቃላይ ያው የኤሌክትሪክ system ኡንም ማሽኖችንም በማበላሸት አሁንም ቢሆን ከጥቅም ውጭ አድርጓቸዋል።
አያት ሮሃ ሆቴል በስሩ ከ56 በላይ ሰራተኞችን ቀጥሮ ያስተዳድር የነበረና በዓመት በርካታ የሀገር ውስጥና የውጭ ሀገራት እንግዶችን የሚያስተናግድ ሆቴል ነው። ይህ ክፍል ደግሞ የሆቴሉ ዋናው የ store ወይም የእቃ ማከማቻ ክፍል ነው። በዚህ ክፍል ውስጥ በርካታ ለሆቴሉ ጥቅም ላይ ይውሉ የነበሩ የምግብ፣ የመጠጥ፣ የንጽህና መስጫ እቃዎች የነበሩበት ቢሆንም የአሸባሪውና ወራሪው ትግራይ ቡድን የቻለውን ጭኖ ወስዷል፣ ያልቻለውን ደግሞ አውድሟል።
ከ2003 ዓመተ ምህረት ጀምሮ የተለያዩ መጠጦች፣ የምግብ እቃዎች፣ አጠቃላይ በአብዛኛው ፈረንጆችን ስለሆነ የምናስተናግደው በጣም በውድ እቃ የነበሩትን መጠጦችን በማውደም መጠቀም ያለበትን ጠቅሞ ሌላውንም ወደ ውጭ ይዞ በመውጣት እዛ ውስጥ ያለ የተከዘነ store ላይ ድንኳን ነበር፣ ብርድ ልብስ ነበር፣ ፍራሽ ነበር። ያንን በሙሉ ያው ይዘውት ሄደዋል።
የአያት ሮሃ ሆቴል ከ64 በላይ የመኝታ ክፍሎች አሉት። ይሄ ቀደም ሲል የነበረው ሆቴል ነው። በዚህ ሆቴል ውስጥ በርካታ የመኝታ ክፍሎች መገልገያ እቃዎች ነበሩ። ነገር ግን አሸባሪውና ወራሪው የትግራይ ቡድን በሆቴሉ መኝታ ክፍሎች የሚገኙትን ብርድ ልብስ፣ አንሶላና ሌሎች እቃዎችን ጭኖ ሄዷል። በዚህ ሆቴል ከ1000 በላይ አንሶላዎች፣ ከ300 በላይ ፍራሾችና ሌሎች ለመኝታ ክፍል ጥቅም ላይ ይውሉ የነበሩ እቃዎች ተዘርፈው ተወስደዋል።
በ64ቱ ክፍል ውስጥ 64 ቴሌቪዥን፣ ወደ 174 ፍራሽ፣ ወደ 174 አንሶላ ከነ ጥንድ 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 ማለት ነው፣ ብርድ ልብስ፣ የአልጋ ልብስ እነዚህን አጠቃላይ ወስደዋል።
ለአብነት የተወሰኑ ጉዳት የደረሰባቸውን ሆቴሎች አሳየን እንጂ የላሊበላ ከተማ አስተዳደር እንደገለጸው በከተማው ከሚገኙ በርካታ ሆቴሎች በአሸባሪውና ወራሪው እንዲሁም አውዳሚው የትግራይ ወራሪ ቡድን በርካታ ሆቴሎች ጉዳት ደርሶባቸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ከላሊበላ።